ብሩኬ አስደንጋጭና ከባድ ነገር ደረሰበት። ለሞገስ ፍቅረኛ ብሎ እንግዲህ የሞገስ ፍቅረኛ የድሮዋ የሆነችው ባሏ ሞገስ ላይ እንደምትወደውና እንደምታፈቅረው ብትነግረውም ብሩኬ ላይ ያደረሱበት አደጋ እጅግ በጣም ከባድ ነው። እሱም ደግሞ መቋቋም ሲያቅተው ራሱን ለመከላከል ሞክሮ ነበርና ሞገስ ደግሞ ፖሊስ አምጥቶ ፖሊስ ጣቢያ ሲወስዳቸው ሞገስ እንግዲህ የወንድ አልጫ ወይ ተደርቦ ለፍቅረኛው ሲል ብሩኬ መስዋዕትነትና ዋጋ እየከፈለለት እንኳን ሳያግዘው ብሩኬ ላይ ከባድ አደጋ ተፈጸመ። ምሳሌን አሳክማለሁኝ ብሎ እየደከመ ሳለ ሌላ ከባድና አስቸጋሪ ችግር ውስጥ ነው የገባው ማለት ነው። ምሳሌ አባቴ ያሳክመኛል እያለ በጉጉት ስትጠብቅ እሱ ደግሞ ከባድ አደጋ ደርሶበት ሆስፒታል ላይ ቢገኝም ፖሊስ ጣቢያ ላይ ግን ቃሉን ለመስጠት ሲሄድ የሞገስ ፍቅረኛ ከነባሏ እንድትታሰር ተፈርዶባታል ማለት ነው። ሞገስ ያው በሰዓቱ ወንድ ልጅ ቆረጠ እያለ እየፈራ ነበርና ወይ ጠጋ ብሎ አልገለገላቸው ወይ ለብሩኬ ያላገዘ። ብሩኬ ማለት የዋህና ምስኪን እንዲሁም ደግሞ ለጓደኛና ላመነበት ዋጋና መስዋዕትነት የሚከፍል ጀግና ነው። ቅድስት የምሳሌ መታከም ደስ ቢላትም ብሩኬን ስለምታፈቅረውና በመካከል ደግሞ ምሳሌን አሳክሞ ሲጨርስ ከማህሌት ጋር ፍቅር ይጀምሩ ይሆን አይጀምሩ እያለች በጣም ጭንቅ ላይ ትገኛለች ማለት ነው። ብሩኬ በተደጋጋሚ ቅድስትን ፍቅረኛሽ እንዴት ነው ደህና ነው ወይ እያለ ይጠይቃታል። ፍቅረኛዋ አንተ መሆንህን እንዴት ትንገርህ? በጣም ግራ ገብቷት ያቃል፣ እንደምወደው ያቃል፣ እንደምሳሳለት ያቃል እያለ በተደጋጋሚ ለብሩኬ ስትነግረው ነበረ። እንግዲህ ሜላት ኤፍራታ ይቅርታ፣ ኤፍራታ እና ማህሌት አሁንም ቢሆን ከባድ ጦርነት ውስጥ ነው እየገቡ ያሉት። ፈጽሞ ኤፍራታን አያፈቅራትም ሞገስ ማለት ነው። ግን እየተጠቀመባት መሆኑን እንዴት ብትረዳ ይሻላታል። ማህሌት ግን አሁን ላይ ከሞገስ ፍቅር ሳይሆን በቀልን ነው እየያዘች ያለችው። ብሩኬ ምሳሌን አሳክሜ ስጨርስ ሞገስን እድራለሁኝ፣ የምትወደውን ሉላዬን እፈልግለታለሁ እያለ ቃል ገብቶለት የሉላን አድራሻና አካባቢ ሲሰጠው ብሩኬም ደግሞ ቶሎ ወደ ስራ ሲገባ እንግዲህ ለሞገስ ለጓደኛው ብሎ የገባበት ጦስ እጅግ በጣም ከባድ ነው። ብሩኬ በአሁን ሰዓት የማህሌትና የምሳሌ ነገር ይበቃ ነበር እኮ ማለት ነው። የማህሌትና የኤፍራታ ማለቴ ነው። ምሳሌ እንግዲህ ወደ ውጭ ሀገር መሄዷን ቅድስት ስትነግራት፣ ቅድስቴ አንቺም አሞኛል በይና አብረን ወደ ውጭ ሀገር ሄደን እንታከም ብላ ስትላት፣ ቅድስቴ ደግሞ እኔን እንኳን ውጭ ሀገር ቀርቶ አይደለም እዛ አካባቢ ሆስፒታል የሚወስደኝ የለም፣ የልጅ ነገር እልቅስ ውጭ ሀገር ምን ገዝተሽልኝ ትመጫለሽ ብላ ስትላት፣ ልብስና ኤሊሆፕ እንደምትገዛላት ቃል ገባችላት። እውነት ለመናገር ቅድስት ለምሳሌ ብዙ ዋጋ ከፍላለች፣ ብዙ መስዋዕትነት ከፍላለች። ብሩክን በተደጋጋሚ አደራ የሚሰጣት ለቅድስት ነው። ቅድስት እኔ እንኳ ብሞት የሆነ ነገር ብሆን ለምሳሌ ያለሻት አንቺ ብቻና ብቻ ነሽ። እጅሽ ላይ አደራ ሰጥቼሻለሁ። የተሻለሽን ሁላ እንድታደርጊልኝ እፈልጋለሁ። ምንም ቢሆን ማህሌት ምሳሌ ላይ አደጋ ለማድረስ ማህሌት ማለት ገንዘብ የምትወድና ራስ ወዳድ ናት። ገንዘብ እንጂ የምታመልከው እኔን ፈጽሞ አትወደኝም እና ልጄ ላይ አንድ ነገር ብታደርግባት ጸጸቱን አልችለውም። የሃይማኖት ስጦታዬ ልጄ አለሜ ምሳሌን ታጣሁኝ ለእኔ ህይወቴ ባዶ ናት እያለ የአባትነትን ጥግ እሷን ለማሳከም ሞገስ ነገ ዛሬ ብሩን እያለ ሲያጃጅለው ደምን ባ እያለቀሰ እጄ ላይ ልጄ ላጣት እኮ ነው አይኔ እያየ ምሳሌ ልትሞት ነው እያለ ብዙ ጊዜ ራሱን ሲያጨናንቅና ራሱን ከባድ አደጋ ውስጥ እያስገባ አይተናል። ለምሳሌ ያልሆነው ነገር የለም። ለልጁ ብዙ መስዋዕትነትን ዋጋ እየከፈለ ነው። እየደከመው ለራሱ እሷን ለማጫወትና እሷ ያለችበት ቦታ ላይ እረስታው ነገ ጤነኛ እንደምትሆን ብዙ ጊዜ ይነግራታል ማለት ነው።
ሰላም ሰላም ሰላም! ውድ የተከበራችሁ የዙዙነት ሚዲያ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጅ የሆነው በእንጀራ እናቷ የምትሰቃየዋ ምሳሌ ቀጣዩ part እንደቀጠለ ይገኛል። ማህሌት በተደጋጋሚ ምሳሌንና ቅድስትን ለማጥፋት ብዙ መከራዎችንና ውጣ ውረዶችን እያሳለፈች ትገኛለች። በተለይ ቅድስት እሷን ለማስወጋት እንዲሁም ደግሞ እሷን ለማስገደል ምሳሌን በተመረዘ ውሃ፣ በተመረዘ ምግብ በተደጋጋሚ ተሞክሮ አድርጋ ነበረ። ግን ምንም ይሁን ምንም ሰው ያለቀኑ ሊሆን አይችልም። ድራማም ቢሆን የእንጀራ እናትን ክፋት፣ የእንጀራ እናትን መጥፎነት በማህሌት ታይተናል። አሁንም ቢሆን ደስታውን ሳይጨርስ ብሩክ ያጋጠመው ነገር እጅግ ከባድ ቢሆንም መኪናና ቤቱን እንኳን ለመሸጥ ሊፈራረሙ ውል ወደ ፍርድ ቤት ሲሄዱ ያንን ነገር እንደማይሳካለት እሷ በህግ አሳግዳለች ማለት ነው ከኤፍራታ ጋራ። ኤፍራታ አሁን አሁን ለሞገስ ስትል ጥሩ ሰው እየሆነችና ማህሌትን ለማጋለጥ እንዲሁም ደግሞ ሞገስ ያፈቅረኛል ብላ ስለምታስብ ከሞገስ ጋር ፈጽሞ እንዲገናኙም ሆነ አብሮ እንዲሆኑ እህቷ ማህሌትን አትፈልግም ማለት ነው። ማህሌት አሁን ላይ በተደጋጋሚ ኤፍራታ ከሞገስ ጋር ፍቅር ይዟታል ብላ ነው እያሰበች ያለችው። ምክንያቱም ማህሌት ስለምትበቀለው አሁን ደግሞ መኪናና ቤቱን ሽጬ እሰጣለሁኝ የሚል ክህደት ስላደረባት ሞገስን አብዝታ ነው የምትጠላው ማህሌት ማለት ነው። እንግዲህ ብሩኬ በጣም ደስታውን አጣጥሞ ቅድስት ዛሬ የደስታዬ ቀን ነው፣ ከሞገስ ጋራ ልንፈራረም ፍርድ ቤት እንሄዳለን እና ስመለስ ያለውን ነገር አሳውቅሻለሁ። በቃ ማህሌት ያለችውን ነገር ብትልሽ እንዳትጣሊ ዝም ባያት፣ ምሳሌን ጠብቂልኝ አደራሽን ብሎ ሄደ። ቅድስትም ደግሞ ጋሼ ለሁሉም ነገር ፈጣሪ ይመስገን፣ እስከ ዛሬም ድረስ እኮ ተው ፈጣሪ ያለው ይሆናል ተረጋጋ ብዬህ በስተ መጨረሻ ይሄ ነገር ስለሆነ እጅግ በጣም ደስ ብሎኛል። ጋሽ ምሳሌ ልትታከም ነው አይደል ብላ ስትለው፣ እንዴ ቅድስት ምን ጥርጥር አለው? ገንዘቡን ካገኘሁ ነገ ዛሬ አልልም። ልጄ እኮ እንደ ሰው ቦርቃ ተጫውታ እንደ ሰው ስቃ ማየት እንፈልጋለሁኝ እና ለምሳሌ ይሄ ነገር አይገባትም ነበረ። ስለዚህ ከዚህም በላይ ማድረግ ነበረብኝ። ይሄ ሀብትና ንብረት ደግሞ ነገ ይብለጥ ተሰርቶ ይገኛል። የእናቷ የሃይማኖት ሀብትና ንብረት ነው። አሁን ላይ ማህሌትን እያስመሰልን ምሳሌ እስከምትታከም ድረስ መታገስ አለብን። ከዛ በኋላ ግን የማደርገውን አደርጋለሁ ብሎ ሲላት ምን ልታደርግ አሰብክ ጋሼ ብላ ስትለው እሱም ደግሞ እሱን ወደፊት የምታዩ ይሆናል ብሎ ወጣ። ከሞገስ ጋር ካፌ የተገናኙና እኔ ምልህ ሞገስ ላደረክልኝ ነገር እስካሁንም ደግሞ በመጥፎ ነገር ላሰብኩህ ነገር በጣም ይቅርታ። አሁን ላይ ግን በጣም ተምነግርህ በላይ ደስ ብሎኛል። እንደው በልጅ መባረክ እኮ መታደል ነው። ቀጣይ ምሳሌን አሳክሜ ስመጣ ሞገስ አንተ ማግባት አለብህ። እድሜህ እኮ እየጮፈ ነው። አሁን ላይ በቃ ሉላም ብቻም ሳይሆን እጅግ በጣም መልካም ሴቶች እንዳሉ ሁሉ መጥፎ ሰዎች አሉ። ስለዚህ ሉላም የራሷን ህይወት ትኑር፣ አንተም ደግሞ ሌላ ሰው ፈልገህ ማግባት መቻል አለብህ ብሎ መከረው። አይ ብሩኬ፣ ሁሉም ሰው አንድ ናቸው ማለት አይደለም። ሃይማኖት እጅግ በጣም አፍቃሪና ምርጥ ሰው ነበረች። ምሳሌንም ሰጥታ ሄዳለች። አሁን ላይ ከማህሌት ጋር ጥሩ ትዳር እንዳልሆናችሁ፣ ደስተኛ እንዳልሆናችሁ 100% ያስታውቃል። ግን የእሷን ክፋትና መጥፎነት አንድ ቀንም አውርተህ አታውቅም። ይሄ ደግሞ ምንድን ነው? ያንተ መልካምነትና የዋህነትን ያመለክታል። እውነት ብሩክ፣ አንተ በጣም የምትለይ ደግ ሰው ነህ። ለዛም ነው ለደግ ሰዎች ጥሩ ነገር የማይገጥማቸው። አሁን ደግሞ ልጅ ከታከመች በኋላ የራስህን ነገር እንድትወስን እፈልጋለሁ አለው። እንግዲህ ሞገስ አሁን ተመልሶ ወደ ክፋትና ወደ ማስመሰሉ ካልተመለሰ እጅግ በጣም ደስ የሚል የጓደኝነት ባህሪ እየታየበት ነው። አሁን ላይ ዋናው ነገር ምሳሌን አሳክመሃት ያለውን ነገር እንመካከራለን ሲለው አይ እኮ እስከሚሄድ ድረስ የሆነ ነገር ማድረግ አለብኝ፣ ስለዚህ የሉላን ቁጥርና አድራሻ ስጠኝ ብሎ ሲለው ሉላ ሞታለች። በሰዓቱ የኔና የሷ ፍቅር እጅግ በጣም ደስ ይላል። ለሀብትና ለንብረት ጥላይ ስትሄድ የዛኔ ሁሉም ነገር አብቅቷል። በዛ እልክ ተነሳስቼ ነው ዛሬ ላይ ባለ ሀብትና ባለ ገንዘብ የሆንኩት።
እንደ ሉላ አይነት ሰው ልቤን ያሸፈተው የለም። አሁን እኮ አግብታ የራሷን ህይወት እየኖረች ነው ብሎ ለብሩኬ ሲለው ችግር የለውም ያለውን ነገር እሷን ፈልገን ብንጠይቅ አይሻልም? ተስፋ አትቁረጥ ወዳጄ ብለዋልና የሉላን አድራሻ ተቀብሎ ሉላ የምትገኝበት ቦታ ላይ ሄደ፣ አገኛት። ሉላም ደግሞ እኔ እኮ ሞገስን ጠልቸው ሳይሆን በሰዓቱ ሞገስ እኔን ሲያፈቅረኝ ይሄ ደግሞ ያፈቅረኝ ነበርና ወይ ሞገስን ከማጣት ወይ እኔን አግብተሽ ከመኖር ምረጭ ሲለኝ ሞገስን በጣም ስለምወደው እንዳይገልብኝ ስለፈራሁኝ የማልወደውንና የማላፈቅረውን ባል አግብቼ ኖርኩኝ። ይሄ ምንድነው? ለሞገስ ደህንነት ስል ነው። በሰዓቱ ግን ተሱ ቶሎ ተስፋ እንዲቆርጥ እኔ ሀብታም ሰው ነው የምፈልገው፣ ብር ያለ ነው የምፈልገው ብዬ በቶሎ እንዲቆርጥልኝ ስለወሰንኩ እኮ ነው ብሩኬ ብላ ስትለው ሉላ ስለ ሞገስ ያለውን ነገር ስትነግረው እውነት ማመን አቃተውና ደነገጠ። ሞገስ እኮ ይሄን ነገር አያውቅም፣ እንዴት እውነታውን አልነገርሽውም ብሎ ሲላት በሰዓቱ ከእሱ ጋር ጦርነት ከከፈቱ ይገለዋል፣ እንደሚገለውም ስለነገረኝ ሞገስ ደግሞ እንዲሞት አልፈልግም፣ እርቆ የራሱን ህይወት እንዲኖር ፈለግኩኝ ብላ እውነቱን ስትነግረው ብሩኬ ማመን አቃተውና በቃ ከአሁን በኋላ ሞገስን የቀጠርኩት ለ9 ሰዓት ነው። እያንዳንዱ እውነታውን ታወራላችሁ። ከዛ የሚስተካከለው ነገር ይስተካከላል። ጭራሽ እየተደበደብሽም እየተመታሽም ነው እንዴ ትዳርን ያሽው ብሎ አላት። አይ አሁን እኮ ያበቃለት ነገር ነው። አሁንም ተደብቄ ነው የመጣሁት። ብሩኬ ሁሉንም ነገር አግኝቼ ስላወራሁኝ እጅግ በጣም ደስ ብሎኛል። ሞገስ ደህና ነው ግን ሰላም ነው እያለች ጠየቀች። ይሄን አውርተው ከጨረሱ በኋላ ከካፌ ሲወጡ የሉላ ፍቅረኛ የሆነው እንግዲህ መጣና ከብሩኬ ጋር ፊት ለፊት ተፋጠጡ። ብሩክም ደግሞ ለልጁ ሲል እንኳ ነገሮችን ተወት እንደማድረግ አሁንም ወደ ከፋና ወደ ከባድ ነገሩ እያመራ ሄደ። ከዛ ሁለታቸውን ሲደባደቡ ሞገስ ተመኪና ወረደና እተቀጣጠሩበት ቦታ ላይ ሲሄድ በአይኑ ያየውን ነገር ማመን አቃተውና ወይኔ እንዲው ችግር የማያልቀው ልጅ አሁን ደግሞ እንዴት እዛ አይነት ችግር ይገባል? ወንድ ልጅ ቆረጠ ማለት ነው እያለ መኪና መንገድ ላይ ቆሞ ፊት ለፊት መጎስ እያየ ይመጻደቃል። ያሳዝናል። ብሩክ እንግዲህ ለሞገስ ሲል ከባድና አስጨናቂ ችግር ውስጥ ገብቷል ማለት ነው። መጨረሻው ምን እንደሚሆን በጉጉት ለማየት ቸኮል። ውድ የዙዝነት ሚዲያ ቤተሰቦች እንግዲህ በቀጣይ part ምሳሌም ታክማ ሞገስና ብሩክም ደግሞ ጓደኝነታቸው ቀጥሎ ኤፍራታና ማህሌትም በቁጥጥር ስር ገብተው ቅድስቴንም አግብቷት የምናይ ይሆናል ማለት ነው። ቻናሉን like፣ subscribe እያደረጋችሁ አበረታቱን። በቀጣዩ part እስከምንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱሁ።